አሁን በጭንቅላት ውስጥ አንድ ነገር አለ። ቀይ ዝሆን ጭንቅላት ውስጥ እንዳትመለከት እንዳትመለከት ነው ያልኩት።
ይሄ ውሃ ስለመሙላት visualize ባረግ፣ meditate ባረግ፣ እግሬን እንደዚህ አጣምሬ ሰንደል ለኩሼ ምናምን ባረግ ይሄ ውሃ አይሞላም።
በዚህ ዓመት 20 ሚሊዮን ብር አሳካለሁ ምናምን አይነት ነገር ብሎ ነገረኝና ምናምን እስቲ እንዴት ነው ያሰብከው አልኩት። እንግዲህ NLP እንትኖች አሉ ጭንቅላት ውስጥና ያን እየጠየኩት ነው። ምንድን እንዴት ነው ልታሳካ የምትፈልገው? እኔ ዳንኤል አትጠይቀኝ፣ እንዴት ነው የሚለው ነገር አትጠይቀኝ። I don't know። የእኔ 20 ሚሊዮን ብር ግን የሆነ ቦታ ጋር እዛ ጋር ተቀምጣለች፣ ለእኔ ስትሆን ትመጣለች። ብር አለኝ ብለህ ስላሰብክ ብቻ ይመጣል ማለት አይደለም። ጎበዝ ተማሪ ነኝ ብያለሁ። Research ሰርቻለሁ። ነገር ግን በራሴ አላመንኩም። ስለዚህ research ማቅረብ አቃተኝ። ተመሳሳይ ነገር እያደረጉ የተለየ ውጤት መጠበቅ አዎ፣ እብደት ነው፣ ወይ ደግሞ የእብደት ትርጉም ነው።
Insanity፣ እብደት ነው።
አንድን ግብ ለማሳካት አንድ ብቻ መንገድ ካለ ሮቦት ነህ። ምክንያቱም ሮቦት አያስብማ። ውጤታማ ሰዎች አንዱ የተገኘው ነገር ሌላው ነገራቸው ምንድነው? ግባቸውን አይቀይሩም። አወርዱት ነው።
እንደ motivational speaker ሆነው፣ አሰልጣኝ ሆነው የታዩበት ሁኔታ ነው ያለው። በየሚዲያው፣ በየመድረኩ፣ በየቲክቶኩ ላይ ብዙ ሰዎች አሉ፣ which is good ለኔ በግሌ ሳስበው። ግን ክፍተቶችና ስጋቶች አሉ ወይ?
ገና ህፃን ልጅ ነው። ህፃን ልጅ ላይሳሳት አይችልም። እቺ ሀገር ድሃ ብትባል ችግር አለበትም፣ ጦርነትም ሰላም የለባትም፣ ምንም ነገር ብትባል የኛ ነጸብራቅ ነው። አንዱ ብድግ አደረገና የሆነ መንግስት መስሪያ ቤት ነው። መንግስት እኮ የሚያበረታታቸው ነገሮች አሉ። ለምን እነሱ ላይ አልሰራም? ጥልፍ ስራ፣ ፀጉር መቁረጥ፣ ፈጠራ የሚባል ነገር አፍሪካ ውስጥ የሌለበት አንዱ ምክንያት ምንድን ነው? መጀመሪያ ህግ ስለሚቀርብለት፣ ህግ ማለት ተቃውሞ እንደማለት ነው። ስለዚህ ህይወት መንፈሳዊ ህይወት ብቻ አይደለም፣ ወደ ምድር መጥተሃል። ስለዚህ ተጨማሪ ነገሮች አሉ። ጥረህ ግረህ ብላ ተብለሃል። ስለዚህ ሌሎች component ኦች አሉ ማለት ነው። ስለዚህ አመለካከቶችን እንድትፈትሽ እናደርግሃለን። ምንድን ነው እስካሁን ድረስ የሆነ ነገር ፈልገህ እንድታጣ ካደረገህ ምንድን ነው፣ ምን ብታስብ ነው ራስን እየዘረጠጥክ ያለኸው ብለህ እንድታስብና እንድትቆፍር እናደርጋለን። ያን ካወጣ በኋላ በዚህ ፋንታ ምን አይነት አመለካከቶችን ባዳብር እዛ ቦታ ያደርሰኛል። በ NLP አሁንም ከውጤታማ ሰዎች የወጡ beliefs of excellence እንላቸዋለን። የብልጫ አመለካከቶች እንላቸዋለን። እነዛ ሰዎች ውጤታማ ያደረጓቸው አመለካከቶች አሉ። እነሱን እናስተምራለን ለተማሪዎቻችን። በተለይ ስለ ችግር ያለን አመለካከት፣ ስለ ውድቀት ያለን አመለካከት፣ ስለ ሀብት ወይም resource ስለሚባል ያለን አመለካከት በጣም ወሳኞች ናቸው። ስለዚህ እነዚህ ሀብት ስልህ ይሄ ገንዘብ ቁጥሩን አይደለም እያወራሁት፣ ወረቀቱን እያወራሁ አይደለም። ሀብት አጠቃላይ resource፣ መማር ለምሳሌ ሀብት ነው። ስሜት ሀብት ነው። አሁን ግን ያን ስሜት የሚባለውን ሀብት እንዴት በአግባቡ መጠቀም እንዳለብን ላናውቀው እንችላለን። ስለዚህ ስለ resource ያለን አመለካከት ራሱ ማወቅ መቻል አለብን። ስለዚህ መፍራት ካለብህ ከደፈርክ፣ መድፈር ሲገባ ደግሞ ከፈራ፣ በነገራችን ላይ መፍራት ያለብን ጊዜ አለ አይደል? የሚጎዳ ነገር ከሆነ ያን ጊዜ ደፋር ልትሆን ከሞከርክ ራስን ታጠፋለህ፣ ታጣ ትችላለህ። ስለዚህ በትክክለኛው መንገድ ስሜትን መግራት ሁለተኛው ነገር ነው። ስለዚህ ስሜታቸውን ሰዎች እንዴት መግራት ይችላሉ? ደፋር መሆን፣ መረጋጋት፣ more risk የሚወስድ focused መሆን የምንላቸው ነገሮች የሚጠቅሙን አይነት ስሜቶች እንዴት መፍጠር ይችላሉ የሚሉትን በተለያየ መንገድ እናሳያቸዋለን። መጨረሻ ላይ ስለ ልማድ እናስተምራቸዋለን። ብዙ ጊዜ አሁንም ዘወትር የምናደርጋቸው ነገሮች በተለይ ባህሪያችን ነው ውጤት የሚፈጥረው። ለውጤታችን ብዙ ጊዜ ቀጥታ ተጠያቂ ባህሪያችን ነው። ሀሳባችን indirectly ነው የሚጠየቀው። በሀሳባችን ቀጥታ ለምሳሌ እዚህ ጋር ይሙላ ብል አይሞላም አይደል? ሀሳብ ይሙላ፣ እንዲሞላ ከፈለኩ ካሰብኩ በኋላ ውስጤ ጥማት ስሜት መሰማት አለበት። ከዛ ደግሞ አንስቼ ስሞላ ይሞላል። መንፈሳዊ ነገር ካላወራን በስተቀር ማለት ነው። ስለዚህ ለዚህ ላገኘሁት ውጤት ቀጥታ ተጠያቂ ባህሪዬ ነው። ሀሳቤ ቀጥታ ተጠያቂ አይደለም፣ ግን ማስነሻ ነው። ስለዚህ መጨረሻ ላይ የምንፈልጋቸውን ልማዶች፣ ያን ውጤት እንድናገኝ የሚያደርጉ ልማዶች እናንጸባርቃለን ወይ? ካልሆነ ልማዶችን በአጭር ጊዜ ውስጥ እንዴት መለማመድ እንችላለን የሚጠቅሙን የሚለውን ነገር እንመለከታለን። እነዚህም እንዳልኩ ቴክኒክ መጥቀስ ዝም ብሎ ምንድነው ማንረዳው ቋንቋ እንደማውራት ስለሚሆን ብዙ new behavior generator፣ circle of excellence የምንላቸው፣ well formed outcome የምንላቸው እንደዚህ አይነት ነገሮች ለማስወገድ ወይም ለማዳበር የሚያገለግሉ ቴክኒኮች አሉ። እነሱ ነገሮች ሁሉ የምናይባቸው ይሆናሉ ማለት ነው።
ተግባር ላይ እንድናተኩር የማድረግ theory ዎች አሉት ወይ? እሱ ላይ ያተኮረ ነው ወይ? ተግባር oriented ነው ወይ?
በጣም በጣም ልክ ነህ። ቅድም መጀመሪያ ለምሳሌ አራት ተጠንተው ከወጡት ከስኬታማ ሰዎች በማንኛውም መንገድ ውስጥ ስኬት ይፈጥራሉ ካልኩ ነገር ውስጥ የመጀመሪያው ውጤት ተኮር መሆን ነው። ስለዚህ ሀሳብ ብቻ ነው አይደል? ከዛ ይሄ ነገር ወደ ተግባር መሄድ አለበት። ተግባር መሄድ ብቻ አይደለም NLP፣ እንደው ወደ ተግባር ስትሄድ ተግባር በሚፈልገውን ነገር ውጤት እየሰጠ እንደሆኑ ማስተዋል በጣም ወሳኝ ነገር ነው። ስለዚህ ሁለተኛው NLP መሰረታዊ ነገር ምንድነው? ተግባር እንደውም ይዘለዋል። የሚዘለው ምንድነው? ተግባር ካላረክ ምንም ነገር ልታመጣ አትችልም። ይሄ ነገር ካልቀዳው ማለት። ግን ቁም ነገሩ ምንድነው? ያን ተግባር ስትፈጽም እየፈጸምክ እያለ የምታገኛቸው ውጤቶች በእርግጥ የምትፈልገውን ውጤት እያገኘ እንደሆኑ ማሳየታቸውን ዘወትር ማረጋገጥ መቻል አለብህ። Continuous Secret በዛ ወቅት በዛ movement ጊዜ እኔም ነበርኩበት እና አንድ ከማደንቃቸው ሰዎችም The Secret የሚባሉ ጽንሰ ሀሳብ እኔ ነበርኩ፣ ግን ከተወሰነ ጊዜ በኋላ abandon አደረኩት። ያደረኩበት ምክንያት ምንድን ነው? Abuse እየተደረገ ነበር። ማለት ሰዎች በሌላ መንገድ interpret አድርገውት ቁጭ ብለህ ስላሰብክ ብቻ ታገኛለህ አይነት ነገር ነው። እና እንደውም ትዝ የሚለኝ interaction ምንድን ነው፣ ከሆነ ሰው ጋር እያወራሁ Secret አነባዋል፣ በጣም inflated ሆኗል። በቃ እንደሚያሳካ ምናምን አስቦ በዚህ ዓመት 20 ሚሊዮን ብር አሳካለሁ ምናምን አይነት ነገር ብሎ ነገረኝና ምናምን እስቲ እንዴት ነው ያሰብከው አልኩት። እንግዲህ NLP እንትኖች አሉኝ ጭንቅላቴ ውስጥ እና ያን እየጠየኩት ነው። ምንድን እንዴት ነው ልታሳካ የምትፈልገው? እኔ ዳንኤል አትጠይቀኝ፣ እንዴት ነው የሚለው ነገር አትጠይቀኝ። I don't know። የእኔ 20 ሚሊዮን ብር ግን የሆነ ቦታ ጋር እዛ ጋር ተቀምጣለች፣ ለእኔ ስትሆን ትመጣለች አለ። That's abuse ማለት ይሄ ነው። ስለዚህ ምንም ሳታደርግ የሆነ ብር አለኝ ብለህ ስላሰብክ ብቻ ይመጣል ማለት አይደለም። ምናልባት በዛ መንገድ ከተገነዘብከው ችግር ሊሆን ይችላል። ያንተን ኃላፊነት መውጣት ምናልባት 20 ሚሊዮን ብሯ ልትኖር ትችላለች እኮ፣ አያጣላንም እሱ። ግን 20 ሚሊዮን ብሯ ማግኘት ካለብህ አንተ መሄድ መቻል አለብህ። መሄድ ያለብህ ድረስ ኃላፊነትን ተወጥተህ መሄድ ያለብህን መንገድ መሄድ መቻል አለብህ። እዚያ ወሳኝ ነገር ነው እና NLP ላይ በጣም ነው የምናተኩረው። ምን እንለዋለን? ማስተዋል እንለዋለን። ማስተዋል ማለት ነው የማደርጋቸው ነገሮች፣ ያሉኝ ስብዕናዎች፣ የምጠቀምበት ስልክ፣ የሚሄድበት መንገድ ማለት ነው። የማያቸው ነገሮች ወደዛ ወደምሄድበት እንደሚሄድ ማስረጃዎች ናቸው። እኔ እየሄድኩ ነው ብዬ ስላሰብኩ ብቻ በቂ አይደለም። እንደዚህ ብለው ይጠይቃሉ continuously። ለምሳሌ therapy ስራ ሲሰሩ አንተ በሽተኛ ከሆንክ እኔ therapist ከሆንኩ ደፋር ማድረግ ከሆነ ስራዬ ደፋርነትን የሚያሳይ ነገር አለኝ ወይ ከምትናገረው ቃል በዘለለ? አዎ ዛሬ ደፋር ሆኛለሁ ልትለኝ ትችላለህ፣ እንደ therapist ስለሆንኩ ማለት ነው። ሌሎች ነገሮችስ ደፋርነትን ይገልጻሉ ወይ? አሁን ያለ relaxation፣ ያለ ደረት አተነፋፈስ ያን ሁሉ ሲቀየር ማየት ስለምንችል ማለት ነው። እነዛ ነገሮች ሁሉ ያን የሚደግፉ ናቸው ወይ፣ የምትናገረው ነገር የሚደግፉ ናቸው ወይ ብለን እንጠይቃለን። ስለዚህ መመልከት ሁሉ አለብህ ያ ነገር መሆኑን ማለት ነው። ስለዚህ በጣም መሰረታዊ ነገር ነው። Action ወሳኝ ነው። ከ action ም በዘለለ action ኣችን አንዳንዴ የምንፈልገው ቦታ ላይ ወስደን ይችላል። መንቀሳቀስ ሁሉ እንዳይደለም ለውጥ ላይሆን ይችላል። ለውጥ ብለን የምናስበው ነገር ወደ ላይ ወደ ታች ሊሆን ይችላል። ምናልባት action ኣችን ወደ ኋላ እየወሰደን እንዳልሆነም ማረጋገጥ መቻል አለብን። ለዛ ነው ማስተዋል ያልናት። Action ን action ብቻ ብለን አንገልጻትም። ማስተዋል መቻል አለብን። በእርግጥ የማደርገው ነገር ወደምፈልገው ነገር እየወሰደኝ ነው የሚለው ነገር ቅድም ያነሳው ነገር አርባ ምንጭ መሄድ ፈልገህ ወደ ባህር ዳር እየሄድክ ከሆነ መንገድ ላይ የማያቸው ነገሮች evidence ኦቹ ቢዝነስ ቢኖረኝ በእርግጥ ሰው ቢዝነሶች ስለገባ ብር ስለተቆጠረ ምናምን አይደለም። በእርግጥ ቢዝነሴ 5 ዓመት 10 ዓመት ሊያስቆየው የሚችል profit አለው ወይ? ምክንያቱም ቢዝነስ ላይ ሁለት መሰረታዊ ነገሮች አሉ። ያው የ business background ም ስላለኝ ነው። አንድ cash flow ወሳኝ ነው፣ ገንዘብ ያስፈልጋል። ሁለት profit ነው። Cash አለ ማለት profit ማለት አይደለም። ምናልባት concept ኡን ሌላ ጊዜ መግለጽ ካስፈለገ እንገልጸዋለን። ስለዚህ ገንዘብ ስላገኘ ብቻ profit አለኝ ብለህ እና ድርጅቴ ወደፊት ይሄዳል ብለህ ማሰብ የለብህም። Profit ስላገኘህ ብቻ ደግሞ ገንዘብ አለኝ ብለህ ማሰብም የለብህም። ስለዚህ ይሄን እንድታውቅ የሚያደርግህ ማስረጃ የሚሰጥ ምንድን ነው? Financial statement የሚባል ነገር አለ። ግልጽ የሆነ ነገር። Accountant ትቀጥራለህ። Accountant ኡ የሚገባውን የሚወጣውን ይይዝልሃል። መጨረሻ ላይ በየወር መጨረሻ ላይ ይሄን ያለ ብሎ ማስረጃ ይሰጣል። ያ ማስረጃ ካላገኘ ዝም ብለህ የምታስብ ከሆነ ግን most probably ወደ ታች የሚወረድ ሊሆን ይችላል፣ ወደ ላይ እየወጣ ብቻ ሊሆን ይችላል። ስለዚህ ማስተዋል action ብቻ ሳይሆን፣ action ብቻ አይደለም። ቢዝነሱን ከፍቷል ሰውየው፣ እየተነቃነቀ ነው፣ እየሰራ ነው። መጨረሻ ላይ ግን የሚፈልገውን ውጤት እንደሚያገኝ የሚያውቀው ከሱ ውጭ ያለ ማስረጃ ሲፈልግ ነው።
እንዴት ነው የምናጣጥመው? አሁን ከ faith ጋር አሁን ቅድም ያነሳ ነው ለምሳሌ ጥሩ example ያነሳው አለ። 20 ሚሊዮን ብር የኔ 20 ሚሊዮን ብር somewhere አለ ብሎ ብቻ ማሰቡ 20 ሚሊዮን ብሩ ጋር አያደርሰውም። ምናልባት ደግሞ አንዳንዴ እንደዚህ አይነት በጣም wrong የሆነ understanding ይዘህ እንትን ስታደርግ finally የሚሆነው ነገር ልብን የሚሰብርና ለዛ ጉዳይ ያለ እንትንን ሙሉ ለሙሉ የሚቀይር ነው የሚሆነው። እምነት የሌለው ሰው ነው የሚያደርገው። ውጤቱ በጣም ከባድ ነው ያኛው ነው። እና ትክክለኛው balance የት ጋር ነው የሚሆነው? Faith ም ሊኖረኝ ይገባል። 20 ሚሊዮን ብሩን እንደማገኝ ማስረጃ ማግኘት አይጠበቅብኝም። ለምሳሌ እነ Wright Brothers ን ጠርተህ አውሮፕላን እንሰራለን የሚል faith አላቸው። የታለ አሁን አሳዩን ፕላናችሁን ብትል ላይኖራቸው ይችላል። ወይም ደግሞ ቶማስ ኤዲሰንን አምፖል እሰራለሁ ብሎ እየሞከረ ነው እስቲ ብትለው ከዛ ሁሉ failure በኋላ እስኪያሳካው ድረስ ላይኖረው ይችላል።
9999 ጊዜ ሁሉ ወድቋል።
አዎ፣ ስለዚህ እንትን faith የሚል ነገር አለን ማለት ነው። ግን ይሄኛውና የ20 ሚሊዮን አሁን ቅድም ያነሳነውን example የሚለየው ነገር እነ ቶማስ ኤዲሰን እየሞከሩ ነው፣ የማይሳኩ action ላይ ነው ያሉት። ያኛው ሰውዬ action እየወሰደ አይደለም። እና clear እንድናደርገው ብዬ ነው። ማመኑ ነው ችግሩ ነው ወይስ የሱ habit ና action ላይ ያለው ግንዛቤ ነው? ፕላን አለመኖሩ ነው።
ስለዚህ ያሰብከውን ነገር ወደ ተግባር ለመቀየር መሰረታዊ ነገር action ነው አንዱ። Action ብቻ አይደለም ማስተዋልም ጭምር ነው። ስለዚህ እነዚህ ነገሮች አለማስገባት ነው። የምትፈልገው ነገር አለ። Of course የሆነ ነገር እፈልጋለሁ ካልክ እኮ ህይወት ውስጥ የለም ማለት ነው፣ ማስረጃም የለም ማለት ነው። ስለዚህ ያ ነገር እንዲኖር ነው ገና እየፈለክ ያለው። ስለዚህ አሁን ማስረጃ አምጣ ቢባል ማስረጃው ለአንተ ብቻ ነው የሚሆነው። ምንድነው ማስረጃው? ጭንቅላት ውስጥ visualize ስታደርገው ያን ነገር ልክ አሁን ሆነህ ልክ እንዳገኘው ሆነህ ታስባለህ፣ ስሜቱ ይሰማሃል። ያ ለአንተ ማስረጃ ነው። ሰው አይረዳውም። Doesn't matter። አንተ ግን ያን ሁሉ ካረክ በኋላ፣ ራስህ ካሳመንከው በኋላ፣ እምነት ያልከው ነገር ማለት ነው። ያን ነገር አገኛለሁ የኔ ነው ብለህ ካመንክ በኋላ ያ ነገር ወደ ግዑዝነት ወደ ገሃዱ ዓለም የሚመጣው በ action ብቻ ነው። ስለዚህ action መውሰድ መሰረታዊ ነገር ነው። ማመን በጣም መሰረታዊ፣ በጣም basic ነገር ነው። እምነትማ በጣም እንደውም ችሎታ ኖሮ እምነት ከሌለ ዋጋ የለውም። ነገር እኮ ባለፈው ቅድም መጀመሪያ ስንጀምር ጎበዝ ተማሪ ነኝ ብያለሁ። Research ሰርቻለሁ። ነገር ግን በራሴ አላመንኩም። ስለዚህ research ማቅረብ አቃተኝ። የምፈልገውን grade አላገኘውም ማለት ነው። ስለዚህ በራስ ማመን፣ ነገሮቹ እንደምታሳካ ማመን፣ እንደዚህ የሚሉት ነገሮች በጣም መሰረታዊ ናቸው። ግን action የምንለው action ም action ተብሎ ብቻ እንዲወሰድ አልፈልግም። ማስተዋል።
እዚሁ ጋር ትላንትና አንድ በግል ስናወራ እንትን የሰማው ነገር አለና important ነገር ነው፣ ማንሳት አለብን ብዬ አስባለሁኝ። How የሚለውን ነገር ምናልባት the one and the only የሚለውን አንድ መንገድ ላይኖረኝ ይችላል። ያንን 20 ሚሊዮን ብሩ ጋር የሚያደርሰኝ መንገድማ ይሄ ነው ብዬ የማሳየው ነገር ላይኖር ይችላል። ግን አሁን ቢያንስ የሆነ plan A ሊኖረኝ ይገባል ብዬ አስባለሁ። እና ምናልባት ከ action ኑም በፊት ለምሳሌ ቶማስ ኤዲሰን አሁን ቅድም ያነሳነው እንትን ላይ እያንዳንዷ time ላይ ፕላን ያደርጋል ነገር አለ። Okay፣ ይሄንን እንትን አድርጌ አምፖል እሰራለሁ የሚል መላምት አለው። እሱን practice ያደርጋል፣ fail ያደርጋል። So ሳያቋርጥ ሌላ plan set ያደርጋል። ስትራቴጂውን እየቀያየረ ያንን ነገር እውን እስኪያደርግ ድረስ እንትን ያደርጋል እና ስትራቴጂ የግድ ያስፈልጋል ብዬ አስባለሁ። አዎ፣ ከእሱ አንጻር አሁን ይሄንን 20 ሚሊዮን ብር dream የሚያደርገው ሰውዬ ቢያንስ እግሩን የሚያንቀሳቅስበት የሆነ ስትራቴጂ ሊኖረው ይገባል የሚል እንትን እምነት አለኝና ከዛ አንጻር አሁን የእሱን ምና amendment ማድረግ ያለበት በዚህ መንገድ አይደለም ወይ?
ለዚህ ነው ቅድም ያነሳነው እነ ቶማስ ኤዲሰን 9999 የተባለው የተለያዩ መንገዶችን ሲሞክሩ ነበር ማለት ነው። የመጀመሪያው መንገድ አልወሰደውም። 9000 ጊዜ የተለያየ መንገድ ሞክሯል። Every successful person እንደዚህ በዛ አይነት ሂደት ውስጥ ነው የሚሄደው። ውድቀት ብለን የምንጠራው ምናልባት NLP ውስጥ የማንቀበለው ግን ምላሽ እንጂ ውድቀት የለም እንላለን። ምላሽ እንጂ ውድቀት የሚባል ነገር የለም። የቶማስ ኤዲሰን የሆነ ነገር ሞክሮ ሳያገኝ ሲቀር Fail አረገ አይባልም።
Fail አይደለም።
Fail አረገ የሚባለው አይ በቃ give up አድርጌያለሁ፣ በቃ ካሁን ወዲያ አምፖል አልሰራም ብሎ ሲያቆም ያን ጊዜ fail አድርጓል። ሙሉ ለሙሉ ህይወት ውስጥ የምትፈልገውን ነገር ስለዛ ነገር ማሰብና መስራት ስታቆም ያን ጊዜ failure ሊባል ይችላል። ግን እስከ ሞከርክ ድረስ you are on the way እና የምታገኛቸው ነገሮች እንዳሉ ምላሾች ናቸው። Feedback ነው የምንለው። ይሄ ልክ አይደለም እያለ ነው፣ ሌላ ነገር ሞክር እያለ ነው ማለት ነው። ስለዚህ ያ አባባል አለ እና ሶስተኛው መሰረታዊ ነገር flexibility እንለዋለን፣ ተለዋዋጭ መሆን። ስለዚህ ግብን ታስቀምጣለህ፣ መንገድህ መሄድ ትጀምራለህ። የምትሄደው መንገድ ወደዛ የምትፈልገው መንገድ ቦታ እየወሰደ ካልሆነ ምን ማድረግ አለብህ? መቀየር መቻል አለብህ። እንደውም አንድ famous የአልበርት አንስታይን አባባል አለች። ተመሳሳይ ነገር እያደረጉ የተለየ ውጤት መጠበቅ
Insanity፣ እብደት ነው።
እብደት ነው ወይ ደግሞ የእብደት ትርጉም ነው ይላል። ስለዚህ አንድ ነገር ደጋግመህ ካደረግክ የምታገኘው ውጤትም ተመሳሳይ ነው። ምናልባት እንደውም አንዳንዴ አንድ ነገር ደጋግመህ ስታደርግ የምታገኘው ውጤት እየወረደ እንጂ እየጨመረ ሁሉ ላይሄድ ይችላል። ስለዚህ በ NLP ምን እንላለን? አንድን ግብ ለማሳካት አንድ ብቻ መንገድ ካለ ሮቦት ነህ። ምክንያቱም ሮቦት አያስብማ፣ ፕሮግራም በተደረገው መንገድ ነው የሚሰራው ዝም ብሎ። ስለዚህ እያሰብክ አይደለም ማለት ነው። ስለዚህ ሁለተኛው አንድ ነገር ለማድረግ ሁለት ብቻ መንገድ ካለ dilemma ላይ ወይ ደግሞ ጥርጣሬ ላይ ነው፣ ይሄን ላድርገው ይሄን ላድርገው እያልክ ነገር ነው። ስለዚህ ስኬታማ መሆን ከፈለክ፣ የምፈልገው ቦታ ለመድረስ ካሰብክ ቢያንስ ሶስት መንገዶችን አስብ እንዳለ ስትጀምር ራሱ ማለት ነው ብትችል፣ አለበለዚያ እየሄድክ እያለ ሊሆን ይችላል። ግን አንድ ነገር ለማሳካት እርግጠኛው መንገድ ሶስት መንገዶችን ማዘጋጀት ወይ ደግሞ ሶስት መንገዶችን መጠቀም ነው። ስለዚህ ፒያሳ መሄድ ከሆነ አላማህ ሶስት መንገዶችን ታዘጋጃለህ። ዋናው ዓላማ ፒያሳ መሄድ ነው። ፒያሳ መሄድን አታንቀሳቀሰው። ውጤታማ ሰዎች አንዱ የተገኘው ነገር ሌላው ነገራቸው ምንድነው? ግባቸውን አይቀይሩም። አወርዱት ወደታች። ምናልባት በአንድ ዓመት ውስጥ አሳካለሁ ብሎት ሊሆን ይችላል። በአንድ ዓመት ውስጥ ካላሳኩት no አይ በቃ ብሎ አያወርዱትም። በሁለት በሶስትም በ5 ዓመትም ቢሆን ይሄ ነገር ግን ይሳካል ብሎ ነው ግባቸው ላይ ይጸናሉ። Persistence የምንለው ነገር፣ ጽናት የምንለው ነገር ያ ነው። እዚህ ሀገር ወይ ደግሞ ብዙ ሰዎች ግን misunderstand ያደርጋሉ። Persistence ብለው ወይ ደግሞ ጽናት ብለው የሚያስቡት አንድ አይነት ባህሪን፣ አንድ አይነት ስሜትን፣ አንድ አይነት አስተሳሰብን ማንጸባረቅ ይመስላቸዋል። አይደለም። የጽናት ትርጉሙ ግን አንድ ግብ ይዞ ያን ግብ ለማሳካት የተለያዩ ባህሪዎችን፣ የተለያዩ ስሜቶችና የተለያዩ ሀሳቦችን ማሳየት ነው፣ እንደ ሁኔታው እንደ ቦታው ማለት ነው።
ስለዚህ ስትራቴጂን በመቀየር embarrassed መሆን የለብንም፣ flexible መሆን አለ።
በምንም አይነት መሆን የለብንም። ዋናው እንደውም ስኬታማ ያደረጋቸውም ያ ነው። ስለዚህ ለምሳሌ አሁንም የ therapy ላይ ስለጀመረ example ልስጥ፣ እንዴት ሲያጠኗቸው እንደጠኑት። ለምሳሌ እኔ therapist ነኝ፣ አንተ therapist ነህ፣ እኔ በሽተኛ አሉ እና ልግባና የሆነ ቴክኒክ ትሞክራለህ እኔ ላይ ደፋር ለማድረግ፣ አልሰራልህም። አሁን ስኬታማ ያሉት therapist ኦች ምን ይላሉ መሰለህ? ይሄ በቃ ይሄ ሰውዬ ችግሩ ሌላ ነው ማለት ነው። በቃ ከአሁን እንዳያምጣ problem customer client የሚሏቸው አሉ።
ችግር client ነው ብለው ከዛ ወዲያ ማየት የማይፈልጉም እነዛን ሰዎች። ውጤታማ therapist ኦቹ ግን ምን ያደርጋሉ? አንድ ቴክኒክ ይሞክራል፣ ካልሆነ ሌላ ነገር ይሞክራል፣ ካልሆነ ሌላ ነገር ይሞክራል። ሰውየው ደፋር እስኪሆን ድረስ ማለት ነው። ያ ጽናታቸው፣ ጽናት የሚባለው ያ ነው። ዋናው ዓላማው እሱን ደፋር ማድረግ ነው። እሱ መተው የለበትም። ያ ከፍ ያለ ለአንተ ያሰብከው ህይወት መተው የለበትም በማንኛውም ህይወት ዘርፍ ውስጥ። ቁም ነገሩ ያን የምታሳካባቸው መንገዶች ግን እንደፈለገ flexible መሆን መቻል አለባቸው።
እስቲ ወደ ርዕሳችን እንመለስና ጥሩ ነው፣ action ንም ስለ ስትራቴጂም ጥሩ ነገር አንስተናል ብዬ አስባለሁ። እኔ እዚች ላይ አንዲት ነገር ማለት የምፈልገው ብዙ ሰዎች፣ successful ሰዎች ከአብዛኛዎቹ ሰዎች የሚለዩበት ብዬ የማስበው ስሜታቸው ሳይቀያየር እንደ ቶማስ ኤዲሰን 9099 ጊዜ አይደለም፣ አንዳንድ ሰው 100ም ጊዜ ሳይሞክር ነው frustrate የሚያደርገው። ስትራቴጂያቸውን በመቀየር ረገድ ውስጥ ምንም embarrassed የሚሆኑበት ነገር የለም። እንዳልከው ግባቸውንም አይቀይሩም፣ ግን ስትራቴጂያቸውን continuously update እያደረጉ ከዚህ በፊት በነበሩት ሙከራ ላይ ያገኙትን finding ኦች ላይ base አድርገው አስፈላጊው ማስተካከያ አድርገው ድጋሚ ድጋሚ ይሞክራሉ። ስሜታቸው ሳይቀዘቅዝ ሳይወርድ በተመሳሳይ spirit መሄዳቸው ይመስለኛል ጠንካራ የሚያደርጋቸው። እና action በጣም ምርጥ ወሳኝ ነገር እንደሆነ ስለገለጽክልን thank you። እዚሁ ጋር አያይዤ ግን አንድ ነገር The Secret ጋር የነበረውን ክፍተት እና አሁንም ላይ እኛ ሀገር ላይ ቅድም ያነሳነው ነገር አለ። እናንተ የዛሬ 15 ዓመት የነበረው የሰው አቀባበልና ፍላጎት ተነሳሽነቱና አሁን ያለው ተቀይሯል። እና ይሄ መቀየሩ ጋር ተያይዞ በጣም ብዙ ሰዎች እንደ motivational speaker ሆነው አሰልጣኝ ሆነው የታዩበት ሁኔታ ነው ያለው። በየሚዲያው፣ በየመድረኩ፣ በየቲክቶኩ ላይ ብዙ ሰዎች አሉ፣ which is good ለኔ በግሌ ሳስበው። ግን ክፍተቶችና ስጋቶች አሉ ወይ? እነዚህ ነገሮች ውስጥ ክፍተትና ስጋቶች አሉ ወይ የሚለውን ነገር ብናነሳ።
አጠቃላይ እንግዲህ personal development የሚባለውን ኢንዱስትሪ ኢትዮጵያ ውስጥ ገና ህፃን ልጅ ነው። ስለዚህ ህፃን ልጅ ላይሳሳት አይችልም። ማለት ብዙ የምናደርጋቸው ነገሮች አሉ። ካለማወቅም ከማወቅም ብዙ የምናደርጋቸው ነገሮች አሉ። እኔ አሁን ለጊዜው focus አድርጌ የነበረው በተለይ ረጅም ጊዜ ይሄን ነገር መስራት የሚያስችል environment ስላልነበረ at least የሚያበረታታ environment መኖሩ ራሱ መልካም ነው እያልኩ ነው እያሰብኩ ያለሁት። በ market አስተሳሰብ ወይ ደግሞ በ market አስተሳሰብ ነው የሚባለው፣ በ capitalistic አስተሳሰብ ስታስብ ብዙ ጊዜ ሁልጊዜ የሆነ product ወይም service ተፈላጊ ካልሆነ ራሱ customer ኡ የሆነ ቦታ ጋር ይጥለዋል። የተወሰነ ጊዜ succeed ሊያደርግ ይችላል። የተወሰነ damage የሚፈጥረው ነገር አለ። የሆነ ቦታ ግን ሰው ሲነቃ አይ ነገር እኮ ሆዴን አሳመመኝ ወይ ምናምን ብሎ ያን ነገር መጣሉ አይቀርም። ያ የሆነ ቦታ ጋር ይፈጠራል የማይሆን ነገር ካለ። አጠቃላይ ግን እዚያ area ላይ መናገር የምፈልገው ትልቁ ነገር ምንድነው? እንደዚህ አይነት personal development የሚባል ነገር ማወቅ ስትፈልግ በእርግጥ የሚያስተምረኝ ሰው ማን ነው የሚለው ነገር ማወቅ ወሳኝ ነገር ነው። የሚያስተምረኝ ነገር አንድ professionally ያ ሰው ማን ነው፣ ከዚህ ጋር በተያያዘ ተገቢ ነገር አለው ወይ የሚለው ወሳኝ ነው። ሁለት የህይወት ተሞክሮ ጥሩ ነው፣ ወሳኝ ነው። መጀመሪያ ላይ አካባቢ motivational speaker ስትሆን ምናልባት የህይወት ተሞክሮ ያን ያለ ሊሆን ይችላል። ምናልባት መጽሐፍ አንብበህ ሊሆን ይችላል ያነበብከውን ድጋሚ የምትለው እየተለማመድክ ነው ማለት ነው። ያን ነገር እንትን ለማለት ሰው ባለበት ደረጃ ያን ጥያቄ መጠየቅ መቻል አለበት። ለምሳሌ በጣም ተማሪ ከሆንኩና እንትን ከሆንኩ ግዴታ የሚያስተምረኝ ሰውዬ መኪና ያለው ፎቅ ያለው መሆን አለበት ብዬ ማሰብ ላይገባኝ ይችላል። ከኔ የተሻለ experience ካለው ድረስ እና at same time ትክክለኛ qualification እስካለው ድረስ መስማት ይችላል። እንደ level ኣችን አስተማሪዎቻችንን መምረጥ በጣም መሰረታዊ ነገር ነው። ስለዚህ ለምሳሌ እኔ የሚያዳምጠኝ ሰውና ሌላ ያነሳቸው ሰዎች ካሉ የሚያዳምጣቸው ሰው የተለያየ ነው። አካባቢው ያለውን ሰው መመልከት ትችላለህ። እና አንድ ወሳኝ ነገር እሱ ነው። ሁለተኛ ምናልባት personal development ውስጥ የሚገቡ ሰዎች ራሳቸውም ጥንቃቄ ቢያደርጉ ኃላፊነት ቢወስዱ መልካም ነው። እዚህ የምናገራቸው ነገሮች አሁን ማነቃቃታቸውን አሁን ማበረታታቸው ሳይሆን ብቻ ሳይሆን እንደ ኢትዮጵያውያን የራሳችን culture አለን፣ የራሳችን ነገሮች የምናይበት መንገድ አለን። Religious people ነን፣ የእምነት ሰዎች ነን፣ እንደዚህ አይነት ሰዎች ነን እና ምናልባት ከአካባቢው ጋር የሚሄዱ ነገሮችን ማምጣት ትችላለህ ወይ ተቀባይነት ያላቸው ሰውን በጣም ሳልወስደው ራሱ አክብሬው ግን at same time productive ማድረግ የምንችልባቸው መንገዶች አሉ ወይ ብለን እሱንም መጠየቅ በጣም መሰረታዊ ነገር ነው። እና ብዙ መልካም ነገሮች አሉ እንደ ኢትዮጵያ። ምናልባት እሱን የሚደግፍ እና እሱን ማንነታችንን ከፍ የሚያደርግ ነገር ብንጠቀም፣ ለምሳሌ አብሮነታችን አንድ ትልቁ ነገራችን፣ ነገሮችን አብሮ ሆኖ ምን ማድረግ ግን መብላት ላይ እናተኩራለን መሰለኝ።
አብሮ የሚለው መስራት የሚለው
መስራት ላይ የሚለው ላይ አይሄድም። ስለዚህ አብሮ መብላት የሚባለው ነገር ተሳስበን እንደምንበላው እስቲ አብሮ መስራት ላይም ደግሞ ብንለምድ መልካም ነው። እነዛ ይህን የሚያስተምሩ ሰዎች ያን ነገር እንዴት extend ያደርጉታል፣ ያለን ነገር እንዴት ሰፋ ማድረግ እንዳደርግ። ሀገር ወዳዶች ነን። እዚህ ስለ ኢትዮጵያ ሲያስብ እምባ ቅር የማይለው ምናምን የለም። የሰራውም ያልሰራውም ይለዋል። በእርግጠኛ ግን ያቺ የሀገር ወዳድነት በስራ የተገለጸች ናት ወይስ ዝም ብላ ውስጥ ያለች ወኔ ናት የሚለው ወሳኝ ነገር ነው። ስለዚህ ያን ሀገር መውደዳችንን በስራስ ብንገልጸው አለ። ታታሪ መሆን፣ ሌላው ማሰብ፣ respect ማድረግ፣ corrupt አለመሆን፣ corrupt ነው የሚባለው መሰለኝ፣ እንደዛ አለመሆን፣ እንደዚህ አይነት ነገሮችን አለ አይደል? ነገሮችን በአጭሩ ብቻ ሳይሆን በረጅም እያሰብን መኖር የሚባለው ነገር፣ እንደዛ የምናደርግበትን ነገር እነዚህ personal development ላይ የሚሰሩ ሰዎች ያለንን ነገር ረዘም ማድረግ የምንችልባቸው፣ የምንጠቀምባቸው መንገዶች ቢፈልጉ ወሳኝ ነው። እንደ ኢትዮጵያ ስጀምር NLP ን የነበረች መፈክር ነበረች እና ኢትዮጵያን ከፍ እናድርግ በአንድ ጊዜ አንድ ሰው ነበር የምንለው። እና ሀሳብ የነበረው በወቅቱ ምንድነው፣ ኢትዮጵያን የማይወድ የለም፣ ሁሉም ኢትዮጵያን ከፍ ማድረግ ይፈልጋል። ከዛ ብለህ ስትጠይቀው መንግስት ከፍ ያርጋት ነው የሚልህ ወይ ደግሞ የቀበሌ ሰራተኛ ወይ ምናምን ነው የሚልህ። አይደለም፣ በአንድ ጊዜ አንድ ሰው፣ ያ ሰው አንተ ራስህ ነህ፣ እኔ ማለት ራሴ ነኝ ማለት። ምክንያቱም ይቺ ሀገር ድሃ ብትባል ችግር አለበትም፣ ጦርነትም ሰላም የለባትም፣ ምንም ነገር ብትባል የእኛ ነጸብራቅ ናት። እኛ ተደምረን በቃ ምንም ሀብታሞች ሆነን ሀገሪቷ ድሃ ልትባል አትችልም።
የእኛ cumulative ውጤት ነው።
ህዝቡ ሀብታም ሆኖ። ብዙ ጊዜ ሀብት ያለባቸው የምትላቸው ሀገሮች ሰዎቹ ራሳቸው በጣም productive ስለሆኑ፣ efficient ስለሆኑ፣ ማምረት ስለሚችሉ፣ እርስ በርሳቸው መተባበር ስለሚችሉ፣ ምግብ ላይ ብቻ ሳይሆን ስራ ላይም ስለሆነ ነው እዛ ደረጃ የደረሱት። እና ያን ኃላፊነት ስንወስድ ሌላው እስከ መስጠት ኃላፊነቱን ለራሳችን እንውሰደው በሚል ሀሳብ መሆን ጥሩ ነው። እና እነዚህን ጽንሰ ሀሳቦች ቢያስገቡ የበለጠ more effective እንሆናለን። ከኛም ሳንወጣ የራሳችንን ጠብቀን ሌሎች አዳዲስ ነገሮችን መጨመር እንችላለን ብዬ አስባለሁ።
እንደው ግን አንተ የዛሬ 15 16 ዓመትም የነበረው ሁኔታ ስለምታውቀው አሁን ያለውን እንዴት ታየዋለህ? አሁን ቅድም ያነሳነው ነገር እንዳለ ሆኖ መነቃቃቱን አሁን ይህንን አንድ ዓመት ደግሞ አንተ ራሱ full time እዚህ ጋር እየሰራህ ነው ያለው ከዚህ በፊት ከነበረ ወጣ ገባ ከሚለው አንጻርና ያለው የሰው አቀባበልን እንዴት ታየዋለህ? እንዴት እዚህ ጋር ልንደርስ እንችላለን? አሁን ብዙ ሰዎች እንደዚህ አይነት ስልጠናዎች መውሰድ ህይወታቸው ላይ ያለውን ችግር እንደሚፈታ እያመኑ የመጡ ይመስለኛል። እና እንዴት ትገልጸዋለህ? አሁን ከነበረው አንጻር የነበረውን የማያውቁ ይኖራሉ። አሁን ዛሬ ገና የጀመረ የሚመስላቸው አሉና እኔ ደግሞ ከበፊትም ጀምሮ እነ ዶክተር ወረታው፣ እነ ዶክተር አቡሽ የተለያዩ ሰዎች የተለያየ ስራ ሲሰሩ እንደነበር አውቃለሁኝ። ግንዛቤው ሳይኖር በፊት በጣም ብዙ ስራዎች ሲሰሩ ነበር እናንተም። እና አሁን ያለውንና በፊት ከነበረው አንጻር እንዴት ነበረ የነበረውን ነገር እስቲ?
አሁን personal development ብለህ ማያውቅ ሰው የለም ብዬ አስባለሁ። ምናልባት ይሄ ነገር ለጀመሩት፣ ፈር ለቀደዱት ሰዎች፣ ምናልባት አሁንም በሰፊው የሚሰሩ ሰዎች አሉ። ምናልባት እነሱ credit ኡን ሊወስዱ ይችላሉ ለዚህ ማለት ነው። ስለዚህ at least ሰው awareness እንዲኖረው፣ ህይወት ውስጥ ላለው ችግር ተቀብዬ መኖር ብቻ ሳይሆን እኔ የሆነ ማድረግ የምችለው ነገር አለ የሚለው ሀሳብ ውስጡ እንዲፈጠር፣ የምፈልገውን ደረጃ ራሴ ወስኜ በዛ መንገድ መሄድ እችላለሁ የሚለውን ሀሳብ እንዲፈጠር በአብዛኛው ተደርጓልና ደስ ይላል። በጣም ነው ደስ የሚለው። ምክንያቱም የዛሬ ምናምን ዓመት ያልከው ጊዜ ሄጄ በተለያየ መንግስት መስሪያ ቤት ለማስረዳት license ለማግኘት ነው። ገና personal development የሚባል ነገር አለ፣ እሱ መስራት እፈልጋለሁ፣ በዚህ አይነት professional አለኝ ብዬ ስናገር ያዳምጡኛል። ስነግራቸው በጣም ደስ ይላቸዋል። ዳንኤል፣ ይሄ የምትናገረው ነገር ግን የዛሬ 40 ዓመትም ኢትዮጵያ ውስጥ የሚሆን አይመስለኝም ምናምን ብሎ discourage ያደርጋል። ራሱ እዛ የተቀመጠው ምናምን ፈቃጅም ሊሆን ይችላል፣ ከልካይም ሊሆን ይችላል፣ አናውቀውም። ከዛ እንደውም ትዝ የሚለኝ ምንድነው፣ አንዱ ብድግ አደረገና የሆነ መንግስት መስሪያ ቤት ነው። መንግስት እኮ የሚያበረታታቸው ነገሮች አሉ፣ ለምን እነሱ ላይ አልሰራም? ጥልፍ ስራ፣ ፀጉር መቁረጥ ምናምን it doesn't matter፣ ስራው አይደለም ችግሩ። ግን በቃ እኔ ለኢንቨስትመንት አይደለም፣ ገንዘብ ለማግኘት አይደለም። ግን አሁን ያለን ችግር ሌላ ችግር ነው። ገንዘብም አይደለም ችግራችን for that matter። ገንዘብ እኮ አፍሪካ እንደ አፍሪካ resource ያላት continent አለ እንዴ? ምናልባት የምኖርበት መስሪያ ቤት ቢያንስ ወደ 20 ምናምን የሚሆኑ አፍሪካ ሀገሮች ተመልክቻለሁ እና ሁሉም ጋር ስትሄድ የምንም resource ችግር የለም። ምናልባት diamond ኡን ብትለው everything we have it። ለእኛ እንደውም ችግራችን resource ኣችን፣ እንደውም resource ኣችን curse ኣችን ነው፣ እርግማናችን እስክለው ድረስ ማለት ነው። ገብቶሃል? Resource መኖሩ ብዙ የጠቀመን አልመሰለኝም። መጀመሪያ mindset ኡ ስለሌለ ማለት ነው። ስለዚህ ያን የሚቀይር ነገር መምጣቱ ወሳኝ ስለሆነ please በዛ መንገድ እንስራ እያልኩ ነበር የዛሬ 15 ምናምን ዓመት። እና እንደዛ አይነት ነገር ነበር የሚያጋጥምህ። ከዛ ወይ ደግሞ አንዷ ታዳምጥና ይሄ ነገር ግን የምትነግረኝ ነገር ሃይማኖት ነው የሚመስለው፣ ሃይማኖት ነው ወይስ ምናምን ይለዋል። ደግሞ አይደለም። እንደዚህ አይነት ነገሮች ነበሩ። መጨረሻ ላይ አይ በቃ እንደዚህ አይነት ቅርጹ ምኑም ስለሌለ ምንም ማድረግ አንችልም ብለህ ትተዋለህ፣ ትወጣለህ ማለት ነው። አሁን ግን እንደዚህ አፍን ገና ስትከፍት ሰው personal development ወይ ሰው ስም ይጠሩልሃል የሆነ ያስተማራቸው ምናምን። ጥሩ ነው የ awareness ኡ መኖሩ፣ ይሄ እንደ አንድ solution መታየቱ፣ ሰው ራሴ ነገሮችን መቀየር እችላለሁ፣ ራሴን ብቻ ሳይሆን አካባቢን positively influence ማድረግ እችላለሁ ብሎ ማሰቡ መልካም ነገር ነው ብዬ አስባለሁ። ጥንቃቄ ይፈልጋል ይፈልጋል፣ ግን አሁን ስለ ችግሩ ብዙ የምናወራበት ጊዜ ላይሆን ይችላል ብዬ እያሰብኩ ነው። አንዱ የኛ mentality እሱ ስለሆነ ምን መሰለህ፣ innovation አፍሪካ ውስጥ የሌለበት ወይ ደግሞ ፈጠራ የሚባል ነገር አፍሪካ ውስጥ የሌለበት አንዱ ምክንያት ምንድን ነው? መጀመሪያ ህግ ስለሚቀርብለት፣ ህግ ማለት ተቃውሞ እንደማለት ነው።
ገና ነገሩ ሳይፈጠር ህግ ይፈጠርለታል ለዛ ነገር። ስለዚህ አትሰራም።
ክልከላዎች ይቀመጣሉ።
ስለዚህ አሁን NLP የምትለው ነገር፣ ምናልባት መኪና የምትለው ነገር፣ መንኮራኩር የምትለው ነገር ኢትዮጵያ ውስጥ ቢሆን ኖሮ አይፈጠርም ነበር አሁን ባለው ሁኔታ። ምክንያቱም ገና ሳይፈጠር ህግ ይፈጠርለታል። ስለዚህ አትሰራም ነበር ማለት ነው። ስለዚህ ነገሮች ትንሽ ለቀቅ መደረግ መቻል አለባቸው። በዛ መንገድ ሲሆን ነው innovation የምንለው፣ ወደፊት ፈጠራ የምንለው፣ አዳዲስ ነገሮች ሊፈጠሩ
እየጠራም የሚመጣው እንደዚህ practice በደንብ እያደረግነው ስንመጣ ነው። እንዳልከው ደግሞ ሰው ራሱ audience ኡ የበለጠ ለህይወቱ effective የሆነውን፣ እኔ በጣም አንዳንድ motivational speaker ኦች እና personal development ላይ የሚሰሩ ውጪ በጣም ደስ የሚል እንትን ያላቸው humble የሆኑት ይሄ system work out ካላረገልህ ሌላ system እንድትሞክር ያበረታተዋል። የኔ the one and the only ብለው አይሰብኩም፣ አያስተምሩም።
መሆንም ያለበት እሱ።
ቶኒ ሮቢንስ የኛው መንገድ ነው እኔ የማስተምረው ብሎ ግን ይሄ work ካላረገልህ የነ ቦብ ፕሮክተርን ወይ የነ ጂም ሮንን ወይ የነ ማንን ሌላ ማንኛውንም ፕሮግራም ገዝተህ practice አድርገህ ህይወትህን እንድትለውጥ ነው የሚያበረታቱ።
እያንዳንዱ ሰው ልዩ ነው። የ NLP አንድ አባባል ሁላችንም ነገሮች የምንረዳበት መንገድ አለ። እዚህ ምናልባት የኔ መግለጽ መንገድ የማይመቸው ሰው ሊሆን ይችላል። More ሌላ ሞቅ አድርጎ የሚናገር ሰው የሚወድ ሰው ሊሆን ይችላል። ስለዚህ ያ ሰውዬ ያን ካዳመጠ እዛ ጋር መፍትሄውም እዛ ጋር የተሻለ ሊሆን ይችላል። Recommend አደርጋለሁ እኔ ራሴ ከነገሩኝ አኳያ፣ እኔ ጋር ስልጠና ሊወስዱ መጥተው ከሚነግሩኝ አኳያ አይቼ የተሻለ የሚያገኙት ብዬ ካሰብኩ እንትና ጋር ብትሄድ የተሻለ ነው የምልባቸው ጊዜዎች አሉ። ወሳኝ ነው ምክንያቱም
After all ፍላጎቱ የሰውየው ያለበትን ችግር ቀርፎ ውጤቱን untapped እንዲያደርግ ከሆነ የምትፈልገው አንተ ጋር መምጣቱ አይደለም ዋናው ግቡ። አንድ ሌላ በደንብ እንደው ብናነሳው በጣም ደስ የሚለኝ እኔ ውስጤ የሚመላለስ ነገር አለ። አንዳንድ እንደዚህ self help መጽሐፎች ስታነብ የምታያቸውን quality ዎች እኛ ሀገር ላይ በብዛት ታያቸዋለህ። ማለት የጥንት ሃይማኖት እግዚአብሔርን የምንፈራም ሃይማኖተኞችም ስለሆን ሊሆን ይችላል። ለምሳሌ generous ነት ይመከራል፣ አለኝ የሚል መንፈስ ያዳብራል ይላል። ምንም ጧሪ የሌላት እናት በአመት ሁለት ሶስት ጊዜ የሚካኤልን ወይ ገብርኤልን ድግስ ደግሳ ሰፈሩን ጠርታ ታበላለች። እኛ ሀገር ላይ ይሄ ነገር ለዛው more practice እየተደረገ ያለ ነው። ቅድም እንዳልከው ሀገሩን ይወዳል ስንል ሰውም ጭምር ነው። ይሄ ሀገሩን ለጦርነት ምናምን ብቻ ሳይሆን ተቸግሮ የመጣ ሰው በጣም የድህነት ጠለል በታች ወለል በታች ናቸው የምትላቸው ሰዎች ሳይቀር የሆነ የሚረዱት ሰው ቤት ውስጥ ሰው ጠፍቶ ሀገር ጠፍቶበት ወይ ምናምን መጥቶ አብሯቸው ደባል ሆኖ የሚኖር ሰው ያለ በጣም ብዙ ሰዎች አሉ። አክስት አጎት ልጅ ልጁን የሚያሳድጋል። እና አሁን እንዲህ እንዲህ አይነት already ያዳበርናቸው culture ኦች አሉ የማትነካካቸው። ስለዚህ ጉዳይ ልናሰለጥነው አንችልም የምትለው የአመስጋኝነት መንፈስ መልሶ እዚህ ጋር ሲያማርር ምናምን ልታየው ትችላለህ። ግን የማመስገን እግዚአብሔርን መፍራት ምናምን አይነት ነገሮች እኛ ከውጭ ትምህርቶችና ስልጠናዎችን ቴክኖሎጂዎችን ልናመጣና ቴክኖሎጂ transfer ልናደርግ እንችላለን። የእኛን ደግሞ ልንጠብቃቸው የሚገባ ምናልባት ሌላው ዓለም ከኛ ሊማራቸው የሚገቡ ነገሮች አሉ። እና አንዳንዱ ልክ ከሌላ ቦታ ቀድቶ ስለሚያመጣው ትምህርቱን ያንን ነገር እዚህ ጋር ለማስተማር ሲሰቃይ ትታዘብ ትችላለህ። እና ከዚህ አንጻር የእኛን ሕዝብ ያሉበት gap ኦቹን ለይቶ እዛ ላይ ስልጠና መስጠትና ማተኮር አስፈላጊ ነው ብዬ አስባለሁ። እና ምናልባት አንተ በዚህ አቅጣጫ ያየኸው የታዘብከው ነገር አለ ወይ? የእኛን culture የጎደሉ ነገሮች በጣም አሉ፣ ምንም ጥርጥር የለውም። ማዳበርና ካለዛ ድሃ አንሆንም ነበር። Perfect ሆነም ቢሆን ኖሮ ድሃ አንሆንም ነበር። ያሉብን limitation ኦች አሉ ያስቀመጥናቸው mind ኣችን ውስጥ እንደ culture ሆኖ ወደኛ የሚወረደ ድሃ እንድንሆን ያደረገን limitation ኦች አሉ፣ እንደ አፍሪካም እንደ ኢትዮጵያም ማለት ነው። ግን ደግሞ ያሉን ደግሞ በጣም የሚገራርሙ virtue ዎች አሉና ይህንን አንተ እንደው እንዴት ትታዘበዋለህ?
መጠበቅ ያለብን በጣም በጣም እሱ ይሄም በጣም መሰረታዊ ነገር ነው። እንደ example ያነሳው ለምሳሌ ምስጋና ብለህ አንስታል መሰለኝ። ስለዚህ እና አመስጋኞች ነን። ስለዚህ ማመስገን እኮ በነገራችን ላይ ሳይንስም በጣም የሚቀበለው ነገር ነው። የሚያመሰግኑ ሰዎች የተሻለ ጤነኛ የሆነ ህይወት፣ የተሻለ ስሜት experience ማድረግ የሚችሉ፣ life ኣቸው የተስተካከለ፣ በ relationship ኣቸውም መልካም ነገሮችን ማግኘት የሚችሉ ናቸው። Spiritual explanation ኑን ትተህ spiritually ደግሞ ከሄድክ ምናልባት ስታመሰግን ያመሰገንክበት ነገር ይበዛልን ብለን እናስባለን። Explain አይደረግም፣ ብቻ ይበዛል ተብሎ አይታሰብም። እና እዚህ ምስጋና መልካም ነገር ነው። ከዛ ምን እናርግበት በተጨማሪ ነው። በተጨማሪ ምስጋና ምናልባት መርኪያ ብቻ እንዳይሆን፣ ብዙ ጊዜ እኛ ጋር ያለው ምናልባት ችግር ከተባለ ምንድነው፣ በቃ ያለንን ነገር በቃ አመስግነን ተመስገን ተመስገን ብለህ ከዛ ወዲያ ለማደግ አለመፈለግ ያ ችግር ሊሆን ይችላል።
ጎመን በጤና ማለት።
አዎ፣ ጎመን በጤና ሊሆን ይችላል። እንደዛ አይነት ነገሮች። ስለዚህ ያለው ነገር መገደብ አይነት ነገር መሆን መቻል የለበትም። ለስንፍና ምክንያት መሆን መቻል የለበትም። አመሰግናለሁ ማለት ነው። ምስጋናችን ለስንፍና ምክንያት መሆን የለበትም። አመሰግናለሁ ብለህ የማትሰራ ከሆነ፣ እቺ ነገር ያለችኝ ትበቃለች ብለህ እዛው ድህነት ውስጥ 30 ዓመት እንትን ማለት መልካም ላይሆን ይችላል። አመሰግናለሁ ማለት ለአንተ resource መሆን አለበት። ውስጥ ጥሩ ስሜት እንዲሰማህ፣ የበለጠ እንድትነቃቃና ነገሮችን መቀየር እንድትችል። ምክንያቱም ምስጋና አንዱ የሚያደርገው ያን ነው። ስሜትን regulate ያደርጋል። መልካም የሆኑ ነገሮችን experience እንድታደርግ፣ መነቃቃት ውስጥ እንዲኖር፣ እንዳትደበር ያደርጋል።
ስለዚህ ይህን ስሜት ይዘህ ምን ታደርገዋለህ የሚለው የሚቀጥለው ጥያቄ ነው። ስለዚህ ምንድነው ብዙ ጊዜ አሁን ያልካቸው አይነት ችግሮች የሚመጡት ነገሩን ከአንድ መንገድ ብቻ መመልከት የሚያመጣቸው ነገሮች ናቸው። ነገር ግን ሁሉም ህይወታችንን ከአንድ መንገድ መመልከት አንችልም። እና ብዙ ጊዜ ስልጠና ላይ የሚጠይቀው ህይወት ምንድን ናት ብዬ እጠይቃለሁ። እና ህይወት ብዙ ሰው ብሎ ሲተረጉመው ፍልስፍና በሆነ መንገድ ነው የሚተረጉመው። በዛ ምክንያት focus ኣችን ጠበብ ያለ ሊሆን ይችላል። ለምሳሌ ህይወት ጨዋታ ናት፣ ህይወት ግብግብ ናት፣ ህይወት ማለት አንድ የተጎዳ ልጅ ከመንገድ ላይ ማንሳት ናት ብሎ የሆነች በአንድ ነገር ህይወት define ያደርጋታል። እዚህ ምን እንድታደርግ ያደርጋል? አንድ ነገር ላይ ብቻ እንድታተኩር ያደርጋል። ስለዚህ አንዳንድ ሰው spirituality ውን ብቻ ላይ እንዲያተኩር፣ አንዳንድ ሰው ስሜቱ ላይ ብቻ እንዲያተኩር፣ አንዳንድ ሰው ገንዘብ ላይ ብቻ እንዲያተኩር ወይ ስራው ላይ እንዲያተኩር፣ አንዳንድ ሰው ግንኙነቱ ላይ ብቻ እንዲያተኩር ያደርገዋል። ያ ፍልስፍና ማለት ህይወትን ሙሉ ለሙሉ አለመመልከት ማለት። ስለዚህ አንዱ የምናደርገው እንደዚህ አይነት ችግሮች እንዳይኖሩ አመስግነህም ምንም አድርገህም ህይወት ራሷ ምንድን ናት ብለህ pragmatic ወይ ደግሞ ህይወትን የተሻለ ልታደርግ በሚችል መንገድ ማየት መልካም ነው። ስለዚህ ህይወት መንፈሳዊ ህይወት ብቻ አይደለም፣ ወደ ምድር መጥተሃል። ስለዚህ ተጨማሪ ነገሮች አሉ። ጥረህ ግረህ ብላ ተብለሃል። ስለዚህ ሌሎች component ኦች አሉ ማለት ነው። መጣር መጋር አለብህ ማለት ነው። ስለዚህ ገንዘብ ሊመጣ ነው፣ ስራ ሊመጣ ነው። ስትጥርና ስትግር ልትበሳጭ ነው፣ frustrate ልታደርግ ነው፣ ሲሳካልህ ልትደሰት ነው። ስሜት ወሳኝ ነው ማለት ነው። ያን ስታደርግ ምናልባት ጤና ልታጣም ትችላለህ፣ ላታጣም ትችላለህ። ጤና ወሳኝ ነው ማለት ነው። ያን ሁሉ ነገር ስትሰራ ብቻ አይደለም የምትሰራው፣ ከሰዎች ጋር ነው የምትሰራው። Relationship ኦች ወሳኝ ናቸው ማለት ነው። እነዚህ ነገሮች ሁሉ ወሳኝ ናቸው። አንድ ሰው ህይወት እንዴት ነው ጥሩ ነው ስትለው ብዙ ሰው ከዛች ከአንዷ ነገር አይቶ ነው። ለምሳሌ ጥሩ ደሞዝ ከሌለው ህይወት ዝም ብሎ ነው ሊልህ ይችላል። ለምሳሌ ግን አይደለም፣ that's not it። ያ ገንዘቡ አይደለም ህይወት። ሌሎች ህይወት ዘርፎችስ እንዴት ናቸው? በምትፈልገው ደረጃ አድርጋቸዋለሁ፣ አስበህባቸዋለህ፣ ግብ አስቀምጠሃል ወይ፣ ወደዛ እየሰራህ ነው የሚለው ወሳኝ ነገር ነው። ስለዚህ ምናልባት ህይወት የሚለውን ትርጉሙን ሰፋ እያደረገን ስንመጣ ምናልባት አንዱ እንድናደርግ የሚያደርገን እንደዚህ አይነት ስልጠናዎች ናቸው። ያ ጽንሰ ሀሳባችን እየሰፋ ሲመጣ ለሁሉም መስራት ስንጀምር ሌላ ወሳኝ ነገር ምንድነው balance እያደረገን እናመጣለን።
በጣም አሪፍ። እንደው በመጨረሻ ዳኒ አንድ ብታስተላልፍ እድል የምሰጥህ፣ እንደገና ተመልካቾቻችንም አሁን እኔ ራሴ ከዚህ በፊት ስለ NLP ያነበብኳቸውን ነገሮች ራሱ ድጋሚ revise እንዳደረግ ውስጤን የቀጣጠለ ነገር ነው መልእክት እየነገርከኝ ያለው። በተለይ በአጭር ጊዜ ያሉንን ችግሮች መፍታት ባለንበት ሁኔታ ላይ በማንኛውም ሁኔታ ላይ በጣም important ነገር ነው። አንዳንድ ነገሮች 40 ዓመት 30 ዓመት ከኛ ጋር ኖሮ ሊሆን ይችላል። Overnight እንደዚህ መፈታት የሚችሉበት mechanism ካለ በጣም important ነው እና ከእናንተ የስልጠና ተቋም የ40 ሰዓት ስልጠናዎች አሉ። ምን expect ማድረግ እንችላለን? ምንድነው የሚጠበቅብን የሚለውን ነገር እንድታብራራልኝ እፈልጋለሁ። ከዛ በፊት ምናልባት ስለ NLP እንትን ስል ጥያቄ ልጠይቅ አስቤ የነበረውና ያልጠየቅኩ ቀደም ብዬ ማንሳት የነበረብኝ ነገር አለ። ስለ NLP እንዲህ ነው እንደዛ ነው ተብሎ የሚወራው ነገር ላይ ነው ተብሎ የሚታሰብ ግን ትክክል ያልሆኑ ነገሮች አሉ። እነሱን ያልሆነው ነገር ምንድን ነው? NLP ምን አይደለም ማለት wrong promise ም ገብተን ሰዎች abuse መሆን ስለሌለባቸው አሁን ቅድም እንዳልነው The Secret ም ላይ ያለው ነገር በራሱ መልእክቱ ችግር እኮ የለውም። ሰዎች ግን caution ተብሎ የተጻፈ ነገር ከሌለ misunderstand ያደርጉታል። ማሰብ ላይ ብቻ stuck አድርገው action እንደሚያስፈልግ ስላልተረዱ አጠቃላይ ስለ ህይወት ያላቸውን እንትንም የሚያዛባና ልባቸውን የሚሰብር ውጤት ሊያገኙ ይችላሉ። እና አሁንም NLP ም ላይ ትክክለኛ understanding ያስፈልገናል። እና NLP ምን አይደለም ምንስ ነው ወይም ምንስ ነው የሚለውን ብዙ ስላወራ ነው ትናረጋል። እና ስለ modeling አሁን NLP ሳነብ እኔ በጣም አንድ mind ውስጥ NLP ን የተረዳሁበት መንገድ ሞዴል የማድረግ ጉዳይ ነው። በቃ ለዳኒ የሰራለት pattern አለ። እሱን ሞዴል ካደረኩኝ ዳኒ የሰራውን ውጤት ማምጣት እችላለሁ የሚል understanding ነው ያለኝ። ጠቅላይ ሚኒስትር ዶክተር አብይ ያደረጋቸው አመለካከት habit ኣቸው ምናምን እንዳለ ወስጄ ሞዴል ካደረግኩትና እኔ ጋር ካመጣሁት destination እዛ ጋር መድረስ ነው የሚሆነው የሚል ነው understanding ያለኝ። እና low level እዚህ mind ላይ ያንን ነገር ፕሮግራም የማድረግ ጉዳይ ነው። አሁን ቅድም እንዳልከው subconscious mind በሚረዳው ቋንቋ ያንን ነገር እዛ ላይ imprint የማድረግ ጉዳይ ነው ብዬ ነው የተረዳሁት የነበረው። ዛሬ በደንብ ደግሞ የበለጠ ተብራርቶልኛል። NLP ነው ተብሎ የሚታሰብ ግን ያልሆነ misunderstood የተደረጉ ነገሮች ስላሉ እስቲ NLP ምን አይደለም?
እኛ ሀገር ውስጥ ብዙ ስለማይታወቅ ምናልባት misunderstand መደረጉን ያን ያህል እርግጠኞች መሆን አንችልም። ገና የሚወሩት ነገሮችም ገና መሬት የወረዱ ስላልሆኑ ብዙም እንትን የምትላቸው አይደሉም። ግን ዋናው አንዱ ጥንቃቄ የሚደረገው ምናልባት ባደጉት ሀገሮች ውስጥ አንዱ የነበረው ችግር ምንድነው? ችግሮች በቀላሉ ይፈቱ ስለነበር፣ ለምሳሌ ለረጅም ጊዜ phobia አለብኝ፣ አውሮፕላን መብረር አልችልም፣ ወይ ደግሞ ህንፃ ላይ ስወጣ እንደዚህ እፈራለሁ፣ ወይ ደግሞ እባብ ሳይ እፈራለሁ፣ ወይ ሸረሪት ሳይ እፈራለሁ ምናምን የሚሉ ሰዎች አይነት ካሉ ለምሳሌ ቲቪ ላይ ያቀርቧቸውና within 20 minutes ችግራቸው ይፈታል። ከዛ እባቡን ይጨብጡታል፣ ይይዙታል፣ ምን ይሉታል፣ እንደዚህ አይነት ነገር ነበር እና commercialize በጣም ተደረገ። ከዛ NLP ለሁሉም ነገር መድኃኒት ነው ተብሎ ታሰበ።
እንደዚህ አይነት danger መኖር የለበትም። ስለዚህ NLP ለሁሉም ነገር መድኃኒት አይደለም። አንዳንድ ነገር አለ፣ ቢጫ ነገር አሳይተህ ለእንትንም መድኃኒት ለእንትንም መድኃኒት የምትላቸው ነገሮች እንደዚህ አይነት ተብሎ መታሰብ የለበትም። ስለዚህ NLP በዋናነት የሚያገለግለው ምንድነው? ስብዕናችንን ለመቅረጽ ዋናው ትልቁ ነገሩ አመለካከታችን፣ ስሜታችንና ልማዶቻችን በዋናነት የሚያገለግለው ያ ነው። ስለዚህ ለእነዛ ነገሮች ያገለግላል። በጣም ብዙ ቴክኒኮች አሉት። አሁንም እዛ ላይ ስናተኩር ግን ለሁሉም ነገር መድኃኒት ነው ብለን የምናስበው ነገር አይደለም። ስለዚህ መጠንቀቅ ያስፈልጋል እና ፈጣን ለውጥ ነው ስንል ለሁሉም ነገርም ፈጣን ለውጥ አይደለም። አንዳንድ ነገሮች ከኛ ውስጥ ሳይሆን ከኛ ውጭ የሚመጡ ውጤቶች አሉ። ለምሳሌ ገንዘብ የምንለው ነገር ከኛ ውጭ ነው ሀብቱ የሚመጣው። እዚያ ከኛ ውጭ ያለው ነገር ለመምጣት ግዴታ የተወሰነ ጊዜ ይፈልጋል። ስለፈለግኩ ብቻ የሚመጣ ነገር አይደለም። ዋናው
አንተ ጋር ያለውን fix ልታደርገው ትችላለህ። ስለ ገንዘብ ያለን አመለካከት within 20 minute ልትፈታው ትችላለህ።
አመለካከት ትፈታዋለህ።
ከዛ እዛ ጋር ያለው ውጤት ግን እስኪቀየር የሚወስደው ጊዜ ይኖራል።
Definitely። አንተም ራስህ አመለካከቴን ፈታው ብለህ test ስታደርገው ላይሰራም ይችላል። በነገራችን ላይ ከዛ አዲሱ ያዳበርከው አመለካከት ከእንደገና ለካ update መሆን እንዳለበትም ልታስብ ትችላለህ። እንደ ቦታው እንደ ጊዜው ማለት። ለምሳሌ ኢትዮጵያ ውስጥ ሆነ ስለ ገንዘብ ያለ አመለካከትና አሜሪካን ሀገር ለአንድ ላይሆን ይችላል። ዋረን ቡፌት የሚለው ነገር አለ። አንደኛው በጣም succeed ለማድረግ ትልቁ ምክንያት ምንድነው ሲባል አሜሪካዊ መሆኔ፣ አሜሪካ ውስጥ መስራት ነው ይላል። ምክንያቱም ምንድነው opportunity ዎች አሉ፣ ነገሮች የተመቻቹ ናቸው። ነገሮች የተወሰነ ጊዜ እዛ ኖሬያለሁ ተማሪ ሆኜና የማያቸው ነገሮች አሉ። አጠቃላይ የእነሱ system መሰለህ ደጋፊ ነው። ደጋፊ ነው ማለት በተቻለ መጠን አንተን ሌላ ሰው succeed እንድታደርግ ነው የሚፈልገው። የነበርኩበት ትምህርት ቤት ውስጥ every individual አስተማሪው ምኑ ምኑ አንተ እንዲሳካልህ ነው የሚፈልገው፣ fail እንድታደርግ አይፈልግም። አንዳንድ ጊዜ example እሰጣለሁ። አዲስ አበባ ዩኒቨርሲቲ ወይ ምናምን ተማሪ በነበርክበት ጊዜ ደግሞ ታውቀዋለህ።
መምህሩ fail እንድታደርግ ከባድ ጥያቄ።
Yeah, definitely። ምናልባት እዛ ያለው አስተማሪ አለማምዶ የሚሰጥህን ጥያቄ በፈተና ቀን የሚሰጥህን ራሱ በደንብ አለማምዶ ነው ፈተና ቀን እንደገና የሚሰጥህ። ምክንያቱም core ነገር አለ፣ ሁሉም concept core ነገር አለ። ያን ካወቅ በቂ ነህ ብለው ስለሚያስቡ ማለት። ከዛ ደግሞ ስራ ላይም እኮ fail አታደርግም። እዚህ ጋር ከባድ ጥያቄ ስለጠየቅን ሰዎቹ succeed የሚያደርጉ እናደርጋቸው ይመስላቸዋል እንጂ አይደለም። እነዛ ሰዎች ያን ነገር በማድረጋቸው ስራ ላይም succeed ታደርጋለህ፣ life ላይም succeed ታደርጋለህ። Wrong thinking ስላለ ማለት የሆነ የተዛባ አስተሳሰብ። ስለዚህ አንዳንድ ጊዜ environment ወሳኝ ሊሆን ይችላል። ስለዚህ ያን into account ወስደህ NLP powerful ነው፣ ፈጣን ነው። ግን አንዳንድ ጊዜ environment የሚፈቅዳቸውና የማይፈቅዳቸው ነገሮች አሉ። እነሱ into account እየወሰድክ ማድረግ መቻል አለብህ። Frustrate ሳታደርግ፣ ተስፋ ሳትቆርጥ ወደፊት መሄድን መቀጠል ትችላለህ። ስለዚህ ሌሎች የደረሱበት ደረጃ ማንደርስበት ምንም ምክንያት የለም። ጊዜ ይፈጃል። ምንም ብንፈልግ በ10 ዓመት ጊዜ ውስጥ የሚመጣ ተአምር የለም። አሜሪካና ነው ሁሉም ሰው give up ማድረግ ያለበት አንዱ ነገር እሱ። ወይ መንግስት ስለተለወጠ የሆነ የሚመጣ ተአምር ምናምን የለም። ምንም የሚመጣ ነገር የለም። It takes time። ከዛ time ውስጥ አንዱ የምንፈጀው እኛ ነን። መብሰል አለብን። በዛ በምንፈልገው ደረጃ ማሰብ መጀመር አለብን። ከዛ ቴክኖሎጂ አለ፣ የተለያዩ explore የምናደርጋቸው ነገሮች አሉ። እነሱ ነገሮች ሁሉ የሚፈጥሩት ነገር አለ። በጊዜ ነገሮች ይመጣሉ። NLP ም ያን አይሰጥህም። በጊዜ የሚመጡት ነገሮች እንዲያጥር ላያደርግልህ ይችላል። በተለይ ከአንተ ውጭ ያሉ resource ኦች ከሆኑ እነዛ ጊዜያቸውን ጠብቀው የሚመጡ ናቸው። ያንተ resource ግን ቶሎ እንድታወጣ ማድረግ ይችላል። ያ ነው ትልቁ የ NLP ነገር።
በጣም ጥሩ። ከ40 ሰዓት ስልጠናው ምን እንጠብቅ? ወይም ደግሞ ምን ይህንን ስልጠና ለመውሰድ ሰዎች ምን propose የምታደርጉት ነገር አለ? ምን ያገኛሉ? ለማን ለምን አይነት ሰዎች ይሆናል?
አሁን ያለንን portfolio ሳይ client ኦቻችን ማለት የሚመጡ ሰዎች ሁሉም ደረጃ አሉ። ተማሪዎች ትንሽ አሉን፣ ቢዝነስ ውስጥ ያሉ ሰዎች አሉ። በጣም establish ያደረጉ ምናልባት እዛ ጋር ተቀምጠው ይማራሉ ብለህ ማታስባቸውም ሰዎች አሉ። ይሄ ያሳየን ነገር ምንድነው? ሁላችንም በሆኑ ነገሮች succeed ብናደርግ በሆኑ ነገሮች ደግሞ የሆነ መቅረፍ የምንፈልጋቸው ነገሮች አሉ። ስለዚህ ህይወት ውስጥ በተለይ በእኔ ምክንያት እኔ ኃላፊነት ልወስድባቸው የምችላቸው ነገሮች አሉ። ይህን ችግሬን ብፈታ ለውጥ ማምጣት እችላለሁ ብሎ የሚያስቡ ሰዎች ማንኛውም ሰዎች እኛ ጋር መምጣት ይችላሉ። ያን ውስጣቸው ያለውን ነገር ለመፍታት ማለት ነው። የስነ ልቦና ችግሮች ሳይሆኑ performance ለማውጣት። አሁን NLP ምናልባት ሁለት ነገር ያገለግላል ብያለሁ መጀመሪያ ላይ፣ ለ therapy፣ ለ personal development። ስለዚህ more personal development ውስጥ ያለውን potential አውጥቼ more ነፃ ሆኜ ነፃነት ላይ ነው ማድረስ የምፈልገው ሰዎች የሀሳብ ነፃነት፣ የስሜት ነፃነትና የልማድ ነፃነት እንዲኖራቸው ማለት ነው። ያን ነገር ማድረግ እፈልጋለሁ። ስሜቶቼን መግራት እፈልጋለሁ። የተለያዩ የሚያስቸግሩኝ፣ bother የሚያደርጉኝ፣ እየመጡ ውስጥ ያለው motivation የሚወስዱ፣ እንዲደብረኝ የሚያደርጉ፣ እንዳልነቃቃ የሚያደርጉ ሀሳቦች አሉ የሚሉ የሚያስቡ ሰዎች ካሉ ለምሳሌ እነዛ ሰዎች ስለ ሀሳባቸው በደንብ እንዲመራመሩና እነዛን ሰዎች በቀላሉ እንዴት መቀየር እንደሚችሉ እናሳምናቸው። የማይፈልጋቸው ስሜቶች ብዙ experience የሚያደርጉ ሰዎች ካሉ እነዛ ሰዎች የተለያዩ የሚፈልጓቸው ልማዶች ሲኖሩ ማድረግ ፈልገው ማድረግ ያቃታቸው ነገር ካለ፣ ማድረግ እያልፈለጉ ደግሞ ውስጣቸው unconscious mind ኣቸው እያስደረጋቸው ያሉ ሰዎች ለምሳሌ ካሉ እነሱም ሰዎች ብዙ solution ኦች ያገኛሉ። ስለዚህ በዋናነት ስለ ውጤታቸው ማወቅ የሚፈልጉ ሰዎች፣ ታቸውን በደንብ ማሰብ የሚፈልጉ ሰዎች፣ ራሳቸውን ስብዕናቸውን መግራት የሚፈልጉ ሰዎች፣ ከዛ powerful የሆነ የ NLP model ተምረው ከአካባቢያቸው ጋር አንድ ላይ መነሳት የሚፈልጉ ሰዎች። ምክንያቱም ሌላው አራተኛው የምናስተምረው ነገር ቅድም ያልተናገርነው NLP ውስጥ ያለ rapport የሚባል concept አለ። Rapport ማለት ሌሎች ሰዎች ላይ ጥልቅ ግንኙነት መፍጠር ከሌሎች ሰዎች ጋር ማለት ነው። አንድ NLP በጣም ያወጣውና powerful ከሚባሉ concept ኦች ውስጥ ምናልባት research አድርገህ ከሆነ አግኝተው ሊሆን ይችላል። FBI፣ የ Federal Bureau of Investigation የአሜሪካኖች የሚጠቀሙባቸው የተለያዩ ቴክኒኮች አሉ። ወንጀለኞች ሲመጡ ከነዛ ወንጀለኞች መረጃ ለማውጣት ጥረት ሲደረግ ድሮ የነበሩት የ FBI ሰዎች NLP ከመጀመሩ በፊት እየደበደቡ ነው ከአንተ መረጃ ማውጣት ጥረት የሚያደርጉት። አሁን እንደዛ አይደረግ። አሁን ያን ነገር ከአንተ ጋር communicate የሚያደርጉ እና አንተ እንድታምናቸው የሚያደርጉበት የተለያየ መንገድ አለ። የሚናገሯቸው ነገሮች፣ እንቅስቃሴያቸው፣ የሚጠቀሙበት የቋንቋ tone፣ አንተን የሚረዱበት መንገድ የተለየ ነው። ስለዚህ communicate ሲያደርጉ በዛ መንገድ ነው የሚያደርጉ እና ቶሎ trust ያደርጓቸዋል ወንጀለኞቹ ራሳቸው። ስለዚህ የሚያስፈልገው መረጃ በተሻለ ፍጥነት ይነግሯቸዋል። ያ ማለት የ trust level ኡን ነው የሚያሳየው። ስለዚህ አንዱ NLP የሚያሳየን rapport የሚባል concept አለና የሰዎችን personality ተረድተን ከሰዎች ላይ ያለን trust አጠንክረን መንገዳችን የብቸኛ መንገድ እንዲያው ግብ አስቀምጠሃል ቅድም አይደል?
ሰዎች ጋር trust ኣችንን ጠንካራ
ከዛ መንገድ ጀምረሃል፣ አስተውለሃል፣ ተለዋዋጭ ሆነሃል። ግን ያ መንገድህ lonely journey እንዳይሆን፣ የብቸኝነት መንገድ እንዳይሆን ከሰዎች ጋር እንዴት አብረህ enjoy እያደረክ መሄድ ትችላለህ የሚለውን ነገር መማር የሚፈልጉ ሰዎችም ይማራሉ። እና ብዙ ሰዎች surprise ይሆናሉ። ይገርማል። ባልና ሚስት ሆነው ምናልባት 10 ዓመት 20 ዓመት አብረው ኖረው okay ለካ ከእሷ ጋር የምጨቃጨቀው ለዚህ ነው፣ ለካ እሱ እንደዚህ ነው ምናምን ይባባላሉ። ምክንያቱም የሌላኛውን personality ሲያውቁት ማለት ነው። እንደዚህ አይነት ነገሮች አሉ እና ያ ራሱ ችግር ፈቺ ነው። አንዳንድ ጊዜ በተለይ እንደዚህ ትዳር ውስጥ ምናምን በ personality ምክንያት ያሉ ልዩነቶችን እንደ አንኳር ችግር እናያቸዋለን። ችግራችን እኮ አንድ አይነት ሀሳብ ነው ያለን፣ የምንገልጽበት መንገድ ስለተለያየ ራሱ በዚህ ጉዳይ ላይ ያለንም ልዩነት ያለን ይመስለናል። አንዳንድ ጊዜ የምንገልጽበት መንገድ ሊሆን ይችላል። አንዳችን ለሌላችን በሚገባው መንገድ ስለማንገልጽ ማለት ነው እና እሱንም ጭምር እናስተምራቸዋለን። እና ብዙ ሰዎች surprise ይሆናሉ። ልጆቻቸውን ያያሉ። ለካ ልጄ እንደዚህ የሚያደርገው ለዚህ ነው፣ እንደዚህ የሚያስበው እንደዚህ ነው፣ እንደዚህ የሚጠይቀኝ እንደዚህ ነው ማለት ይጀምራሉና more understanding እንድንሆን፣ እንድንረዳ ሰዎችን፣ ከዛ በሚገባቸው ቋንቋ እንድናስረዳ የምናደርግባቸው መንገዶች እናስተምራለን። በ40 ሰዓት ውስጥ ምናልባት ሰኞ እንጀምራለን። ጥቅምት 7።
የት ነው?
ባምዳስ ሲኒማ።
ስንት ሰዓት
ነው የምንሰጠው? ስልጠናው በሁለት ፈረቃ ነው የምንሰጠው። ከ8 ሰዓት እስከ 10 ሰዓት፣ ከ12 እስከ 2 ሰዓት እንዲመቻቸው ሰዎች የፈለጉትን መርጠው ማለት ነው።
በየቀኑ ነው?
በየቀኑ ነው። ከሰኞ እስከ አርብ ነው።
ለስንት ሳምንት ማለት ነው?
4 ሳምንት ይፈጃል። 40 ሰዓት ነው። እስከ 30 ሰዓት ነበር እስካሁን። ብዙ ሰው ነው ይሄ ነገር መጨመር አለበት ስላለ እስቲ ተጨማሪ ሰዓቶችን ጨምር፣ ተጨማሪ ቴክኒኮች እና የ practice። አሁን ስልጠናው ለየት የሚያደርገው ነገር ምንድነው? እኔ ብቻ አላወራም። አንድ ሰዓት ባወራ ሌላው አንድ ሰዓት ምናልባት exercise ነው የሚሰራበት። ያው unconscious mind ኣችን ነገሩን እንዲረዳው እንዲሰርጽ ማድረጊያ መንገዶች ስለሆኑ ለዛ ብለን 40 ሰዓት አድርገነዋል። በጣም interesting ጊዜ ነው ብዙ ጊዜ የሚኖረን። ሰዎች እንዲመጡ እንጋብዛለን። Please ራሳችንን ቀይረን መጨረሻ ላይ አካባቢያችን ላይ በጎ ተጽዕኖ ሆነን ከእንደገና ደግሞ ሀገራችንን የምንፈልግበት ቦታ ማየት ብንችል መልካም ነው። ይህን የምናደርግባቸው መንገዶች እንደዚህ አይነት መንገዶች ናቸው። እስካሁን ያደረሰን፣ እስካሁን ያሰብንበት መንገድ፣ የተጠቀምንባቸው አስተሳሰቦች፣ ስሜቶችና ልማዶች ዛሬ ላይ አድርሰውናል። ከፍ ያለ ቦታ መድረስ ከፈለግን individually በሀገር ደረጃም ለውጦች ማምጣት መቻል እንችላለን። NLP ያን ነገር ማድረግ እንድንችል የሚሰጠን ነገር አለ፣ የሚሰጠን power አለ። ሁላችንም ጋብዛችኋለሁ እንድትመጡ። ልባም ህይወት እንለዋለን። የታሰበበት አቅጣጫ ያለውና የምንወደው ህይወት ለማለት ነው። ይህን በደንብ ያን ጊዜ የምናብራራው ይሆናል። ይህ ስልጠናችን አሁን ጥቅምት 7 ይጀምራል። ዘጠነኛ batch ማለት ነው። ስምንት batch ኦች አስመርቀናል እስካሁን። ጥቅምት 7 ይጀምራል። ህዳር 2 ያልቃል። 4 ሳምንት ማለት ነው። 40 ሰዓት ነው የሚፈጀው። በጣም powerful ናቸው። ቅድም የተነጋገርናቸው ነገሮች እዛ ውስጥ እናጠቃልላለን። በሁለት ፈረቃ ነው የምናስተምረው። እንደሚመቻችሁ ከ8 ሰዓት እስከ 10 ሰዓት እና ከ12 ሰዓት እስከ 2 ሰዓት በተመቻችሁ ሰዓት መምጣት ትችላላችሁ። የፊታችን ጥቅምት 7። ምናልባት ተጨማሪ መረጃ ማግኘት የሚፈልጉ ሰዎች ካላችሁ፣ የሚፈልጉ ሰዎች ተከታታዮች 0974 04 68 70 እዛ ላይ በመደወል መረጃዎች ማግኘት ይችላሉ። ብሮሸሮች እና ሌሎች ተጨማሪ መረጃዎችን እንሰጣቸዋለን ማለት ነው። እናመሰግናለን በጣም።
እንግዲህ ውድ ተመልካቾቻችን ከ NLP practitioner ዳንኤል አያሌው ጋር የነበረን ቆይታ ይህንን ይመስል ነበር። በጣም ብዙ ቁም ነገር እንዳገኛችሁበት ምንም ጥርጥር የለንም። እነዚህን አይነት የመሰሉ ስልጠናዎች ደግሞ ለሕይወታችን በጣም አስፈላጊ ናቸው። ስለዚህ እየደወላችሁ መረጃ እየወሰዳችሁ እንድትመዘገቡ ጋብዛችኋለሁኝ። በቀጣይ በሌላ ፕሮግራም ድጋሚ ከአቶ ዳንኤል አያሌው ጋር የምንገናኝ ይሆናል። ተመልካቾቻችን በዚህ በስነ ስኬት ፕሮግራማችን እንደዚህ አይነት ባለሙያዎችን ስናቀርብ ይዘንላችሁ እንድንቀርብ የምትፈልጓቸው ጥያቄዎች ካሉ በድርጅቱ ስልክ ወይም ደግሞ በሚዲያው ስልክ ከዚህ ከምስሉ ላይ በምታዩት ስልክ እየደወላችሁ በዚህ ጉዳይ ላይ ማብራሪያ ብታቀርቡልን የሚል ጥያቄ ልታቀርቡልን ትችላላችሁ። እኛ ደግሞ ያን ጉዳይ ሊያብራራ የሚችል ብቁ የሆነ ባለሙያ ይዘን ቀርበን በጉዳዩ ላይ ውይይት ፕሮግራም የምናቀርብ ይሆናል። እየደወላችሁ ተሳተፉ። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።